እሱና ኢየሱስ የተገናኙበት ሰዓት ነው። ፊታችሁ ያለው ወር የምስክርነት ወር ነው። ኢየሱስ ያን ቃል ባወጣበት ሰዓት የተፈወሰበት ሰዓት ትላንትና 7 ሰዓት ነው። ምክንያቱም ኢየሱስ ያወጣበት ሰዓት አለ። At the same time የእናንተን ጉዳይ ነገራችሁ shift እያደረገ ነው። እናንተ ይሁን ቅዱሳን በያላችሁበት ስፍራ የጌታ ሰላምና ጸጋ ይብዛላችሁ። እኔ Prophet ጆሹዋ ነኝ። ዛሬ ደግሞ እንግዲህ እግዚአብሔር አምላክ በውስጥ ያስቀመጠውን ትንቢታዊ መልእክት በፊታችሁ ይዤ መጥቻለሁ። በዚህ ቃል ብዙዎቻችሁ ካላችሁበት ትወጣላችሁ። የብዙዎቻችሁ ታሪክ እንደሚቀየር አምናለሁ። በዚህ ቃል ብዙዎቻችሁ እንደምትሻገሩ አምናለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። በዮሐንስ ወንጌል ምዕራፍ 4 ቁጥር 46 ላይ ያለውን ቃል አነባለሁ። ከ46 እስከ 53 ያለውን የእግዚአብሔር ቃል እናያለን። በዚህ ቃል ለብዙዎቻችሁ እውነትን ምላችሁ መሻገር ይሆናል። ክብር ለኢየሱስ ይሁን። በዮሐንስ ወንጌል ምዕራፍ 4 ቁጥር 46 ላይ እንዲህ ይላል። ኢየሱስም ውሃውን የወይን ጠጅ ወዳደረገባት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበር ይላል። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነ። ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም አለው። ምን ምልክትና ድንቅ ነገር ካላያችሁ ከቶ አታምኑም። ኢየሱስ ይህን የተናገረው ለዚህ ሹም ብቻ አይደለም፣ ገሊላ ውስጥ ላሉ ጭምር ነው ኢየሱስ ይህን የተናገረው። ሹሙም ጌታ ሆይ ብላቴናዬ ሳይሞት ውረድ አለው። እባክህን ልጄ ታሟል፣ በሞት መካከል ነው ያለው፣ ወርደህ ፈውስልኝ ይለዋል። ኢየሱስ ከኢየሱስ አፍ የወጣው አንድ ቃል ነው። ኢየሱስም ሂድ ልጅ በሕይወት አለ አለው። ማጋሶ ፕሮዶሺ ካባያ ምን በሕይወት አለ? ልጅ በሕይወት አለ። ነገርህ በሕይወት አለ። ልጅህ በሕይወት አለ አለ። እኔ ላችሁ ለዛሬ አውጃለሁ። ሞቷል በተባላችሁበት ስፍራ ትንሣኤያችሁ ይነገራል። የለም በተባላችሁበት ስፍራ እንዳላችሁ ይወራል። ኢየሱስ እንደዚህ አለው፣ ሂድ ልጅ በሕይወት አለ አለ። ምን በሕይወት አለ? ልጅ በሕይወት አለ። ሳይሞት እባክህ አለ ድረስልኝ ስለው ኢየሱስ እንደዛ አለ፣ ሂድ ልጅ በሕይወት አለ አለ። ማጋዶሺ ካብራቫናሶ የናንተ የሞተው የናንተ አይደለም። ያበቃው የናንተ አይደለም። ሞት የተባለው የናንተ አይደለም። የተበላሸው የናንተ አይደለም። የቀረ የተባለው የናንተ አይደለም። In the name of Jesus የናንተ ነገር በሕይወት አለ። ኢየሱስ ጌታ። ኢየሱስ እንደዚህ አለ፣ ሂድ ልጅ በሕይወት አለ አለ። አልሞተም። አንድ ሰው ነገሬ በሕይወት አለ ይበል እባካችሁ። ፋይናንሴ በሕይወት አለ፣ ነገሮቼ በሕይወት አለ። የሞተው የናንተ አይደለም። በኢየሱስም ያበቃለት ያከተመለት የናንተ አይደለም። እንደ ነብይ ላችሁ ላይ አውጃለሁ። ያበቃለት ያከተመለት የናንተ ጉዳይ አይደለም። ሂድ ነገሬ በሕይወት አለ። ከኢየሱስ አፍ የወጣው ቃል ይሄ ነው። ዛሬ በኢየሱስ ምላችሁ ላይ አውጃለሁ። ነገራችሁ በሕይወት አለ። ኢየሱስም ሂድ ልጅ በሕይወት አለ አለው። ሰውየውም ኢየሱስ የተናገረውን ቃል አምኖ ሄደ ይላል። ኢየሱስ ጌታ። ይሄ ሰው ታዛዥ ብቻ ሳይሆን አማኝም ጭምር ነው። ማን ነው ዛሬ ያመነ በዚህ ቃል? ማን ነው ዛሬ በኢየሱስም ያመነ? አምኖ ሄደ ይላል። ማን ያወራውን ቃል? ኢየሱስ የተናገረውን ቃል፣ በሕይወት አለ የሚለውን ቃል ይዞ ሄደ። ማጋሳ ካዳላ ባሪያስ። ይሄ ሰው ታዛዥ ብቻ ሳይሆን አማኝም ጭምር ነው። ኢየሱስ የተናገረውን ቃል አምኖ ሄደ ይላል። አምኖ ተቀብሎ ሄደ ይላል። ማላሶኩያባ በሕይወት አለ የሚለውን ቃል አምኖ ነው የሄደው። አማኝ ሰው አወራለሁ። እኔ የማወራው ለመንፈሳዊ ሰው ለስጋዊ ሰው አይደለም። ማኮፕሮዶሺ ካባያ አወራለሁ። ነገራችሁ በሕይወት አለ። የሞተው የናንተ አይደለም። ያበቃው የናንተ አይደለም። ያከተመው የናንተ አይደለም። አረ ኢየሱስ ያድናል። አምኖ ምን አለ? ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙት ይላል። ይሄን የኢየሱስን ቃል አምኖ ሲሄድ መንገድ ላይ ተገናኙ ሰዎች አሉ። የሱ ሎሌዎች መንገድ ላይ አገኙት። አጋሶ ፕሮዶሺ ካባያካ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴና በሕይወት አለ ብለው ነገሩት ይላል። ኢየሱስ የተናገረውን ቃል መልሰው ነገሩት። Jesus መንገድ ላይ አገኙት። እንዲህ ብላቴናህ እኮ በሕይወት አለ አሉት። Jesus ምን በሕይወት አለ? ልጅ በሕይወት አለ። ማጋሳቲያ ካዶ ረሃባሽ ክሬዶሲ ከማንዳላባያ ነገሩት። ኢየሱስ ጌታ ነው። የምስራቹ ሕይወታችሁን ይቀድማል። በኢየሱስ ስም የምስራች ይቀድምሻል። ስላንቺ የሚወራ የምስራች አለ። እግዚአብሔር እንዳደረገላት እኮ፣ እግዚአብሔር ጎበኛት እኮ፣ እግዚአብሔር ነገሯን ቀየረ እኮ፣ ልጇን ፈወሰ እኮ፣ ቤቷን ጎበኘ እኮ፣ ታሪኳን ቀየረ እኮ፣ እግዚአብሔር ዳራት እኮ ይባላል። እግዚአብሔር በኢየሱስ ስም በፊታችሁ ያለ ወር የምስክርነት ወር ነው። በፊትሽ ያለ ወር የተአምራት ወር ነው። በፊታችሁ ያለ ወር የምስራች የምትሰሙበት ወር ነው። አንድ ሰው የምስራች እሰማለሁ ይበል በኢየሱስ ስም። ስለ ልጆችሽ የምስራች፣ ስለ ትዳርሽ የምስራች፣ ስለ ቤትሽ የምስራች፣ ፋይናንሶቻችሁ ላይ በኢየሱስ ስም good news፣ በህይወታችሁ good news፣ በኢሜላችሁ ላይ good news፣ በጌታ በኢየሱስ good news። Receive it in the name of Jesus። ራባሻ ካራማ። ገና ሰፈር ላይ ሲገባ ይህን ቃል አምኖ ሲሄድ ሰፈር ላይ good news ነው የጠበቀው። እንዴ ልጅ እኮ በህይወት አለ። አራ ሃሌሉያ! ምን በህይወት አለ? ልጅ በህይወት አለ የሚል የምስራች ያዙ ሰዎች ጠብቀውታል። ኢየሱስ ለዘላለም ጌታ ነው። ሃላማሺካ ባያ ባሶ ሪካ። ባካችሁ ቃል የእናንተን ጉዳይ መፍጠር ይችላል። ነገራችሁን ይፈጥራል ቃል። ኢየሱስ ለዘላለም ጌታ ነው። ዛሬ ማወጣውን ቃል ካመናችሁ ነገራችሁ በህይወት ይኖራል። በጌታ በኢየሱስ ስም ነገራችሁ በህይወት አለ። የምስራችሁ በኢየሱስ ስም ይቀድማችኋል። እርሱም በጎ የሆነበትን ሰዓት ጠየቃቸው ይላል። ይህ ሹም በስንት ሰዓት ነው በጎ የሆነው? መቼ ነው ተፈወሰው ብሎ ጠየቀ ይላል። አረ ኢየሱስ ጌታ ነው። መቼ ነው? ገና እኮ ቤት አልገባም ሰውየው፣ መንገድ ላይ ነው ይሄን ድምፅ የሚሰማው። አረ ያድናል ባካችሁ። ኢየሱስ ጌታ ነው። ገና ቤት አልገባም፣ ልጁን ገና አላየውም። ግን የምስራችን የሚያወሩ ሰዎች ጋር ተገናኝቷል። በጌታ በኢየሱስ ክርስቶስ ስም ሽንፈትን ከሚያወሩ ሰዎች ጋር አትገናኝም። ማሮኮ ሺካ ባያራሃ ሪኬቤሺ ከማና ከእንደዚህ አይነት ሰዎች ጋር አትገናኝ። የምስራችን ከሚያወሩ ሰዎች ጋር በኢየሱስ ስም ትገናኛላችሁ። Jesus። ሰዓቱን ጠየቀ አለ። መቼ ስንት ሰዓት ላይ ተፈወሰዋል? መቼ ነው ደህና የሆነበት ሰዓት ጠየቀ ይላል። ምክንያቱም ኢየሱስ ያወጣበት ሰዓት አለ። ከኢየሱስ ጋር የተገናኘበት ሰዓት አለ። ካላ ሮሲያባ እርሱም በጎ የሆነበትን ሰዓት ጠየቃቸው። እርሱም ትላንትና በ7 ሰዓት ንዳዱ ለቀቀው አሉ። አጂሳባ ነው ምኑ ንዳዱ ለቆት ሄደ አሉ። የተፈወሰበት ሰዓት ትላንትና 7 ሰዓት ነው። ያ ሰዓት ደግሞ ኢየሱስ ለዘላለም ጌታ ነው። እሱና ኢየሱስ የተገናኙበት ሰዓት ነው። ኢየሱስ ቃል ያወጣበት ሰዓት ነው። እሱና ኢየሱስ የተገናኙበት ሰዓት ነው። ያ ሰዓት 7 ሰዓት። በጌታ በኢየሱስ ክርስቶስም እናንተ በዚህ ሰዓት አሁን በዚህ አሜን እያላችሁ at the same time የእናንተን ጉዳይ ዣማናው ሲያካዳሶ ማናሱ ፕራዶሻ ነገራችሁ shift እያደረገ ነው። በዚህ ሰዓት እናንተ አሜን እያላችሁ at the same time, at the same time በዚህ ሰዓት አሜን እያልሽ እግዚአብሔር አምላክ የእናንተን ጉዳይ እየቀየረ ነው። ነገሮቻችሁ እየተቀየሩ ናቸው። ፈውስ በላችሁ ላይ እያለፈ ነው። የታመመባችሁ ነገር እየተፈወሰ ነው። አካውንታችሁ እየተፈወሰ ነው። በጌታ በኢየሱስ ሕይወታችሁ ላይ ተአምራት እየሆነ ነው። በዚህ ሰዓት አሜን እያልሽ፣ በዚህ ሰዓት አሜን እያላችሁ ሕይወታችሁ ላይ ተአምራት እየሆነ ነው። ተአምራት እየሆነ ነው። ተአምራት እየሆነ ነው። በጌታ በኢየሱስም ድንቆች እየሆኑ ናቸው። በሕይወታችሁ ድንቅና ተአምራት እየሆነ ነው። በጌታ በኢየሱስ ስም ሕይወታችሁ ድንቅ ነገር እየሆነ ነው። በቤታችሁ ድንቅ ነገር፣ ወራችሁ ላይ ድንቅ ነገር፣ ቀናችሁ ላይ ድንቅ ነገር በኢየሱስ ስም እየሆነ ነው ያለው። እየተፈጸመ ነው ያለው። እየሆነ ነው ያለው። እየተፈጸመ ነው ያለው። አንድ ሰው እስኪ ሆነልኝ ይበል በኢየሱስ ስም። At the same time, at the same time, the same time በተመሳሳይ ሰዓት ኢየሱስ ያን ቃል ባወጣበት ሰዓት፣ ኢየሱስ ያን ቃል ባወጣበት ሰዓት ነው ይሄ ብላቴና ነፃ የወጣው፣ የተፈወሰው። ይኸውላችሁ ቃሉ መጽሐፍ ቅዱስ ሲናገር ቃሉን ላከ ፈወሳቸው ይላል። ኢየሱስ ጌታ ነው። ቃል ነገራችሁ የተፈወሰው ቃል ከወጣበት ሰዓት ጀምሮ የእናንተ ጉዳይ መስተካከል ጀምሯል። ቃል ከወጣበት ሰዓት ጀምሮ ነገሮች ላይ ቃል ከወጣበት ሰዓት ጀምሮ፣ ቤታችሁ ላይ ቃል ከወጣበት ሰዓት ጀምሮ፣ ትዳራችሁ ላይ ቃል ከወጣበት ሰዓት ጀምሮ፣ ጤናችሁ ላይ ቃል ከተነገረበት ሰዓት ጀምሮ ነገራችሁ ተስተካክሏል። እመኑ፣ ኢየሱስ ጌታ ነው። ይህ ሰውዬ ሰዓቱን ጠየቀ። በስንት ሰዓት ሲል ያ ሰዓት በ7 ሰዓት ብለው ነገሩት። ያ 7 ሰዓት ደግሞ ኢየሱስና ይሄ ሰው የተገናኙበት ሰዓት ነው። ኢየሱስ ቃል ያወጣበት ሰዓት ነው። በዛች ሰዓት ልጁ ተፈውሷል፣ ከሞት ድኗል። ኢየሱስ ጌታ ነው። አረ ሃሌሉያ። ማጋዳሴ ኬፕሬቬንያስ በዚህ ሰዓት እላችሁ ላይ ቃል አወጣለሁ። አሁን በዚህ ሰዓት አሜን እያላችሁ ሕይወታችሁ ተፈወሰ፣ ሕይወታችሁ ተቀየረ። ንዳዱ ለቀቀው አለ። ቤታችሁን ለቆ እርግማን ለቆ ይሄዳል። መርገም ለቆ ይሄዳል። ጨለማ ለቆ ይሄዳል። ቤታችሁን ለቆ ይሄዳል። ጤናችሁን ለቆ ይሄዳል። በሽታ ለቋችሁ እንዲሄድ ቃል አወጣለሁ። ሕይወታችሁን ለቆ እንዲሄድ ቃል አወጣለሁ። በጌታ በኢየሱስ ስም ለቆ ሄደ።
ጤናችሁን ለቆ ሄደ። ፋይናንሳችሁን በኢየሱስ ስም ለቆ ሄደ። ድህነት ለቋችሁ እንዲሄድ ቃል አወጣለሁ። በሽታ ለቋችሁ እንዲሄድ ቃል አወጣለሁ። ትዳራችሁን ያዘ፣ ጤናችሁን ያሰረ በጌታ በኢየሱስ ክርስቶስ ስም መውጫና መግቢያችሁን block ያደረገ የተዘጋ በራችሁን በኢየሱስ ስም አስከፍታለሁ። In the name of Jesus የትዳር በር፣ የስራ በር በኢየሱስ ስም እንዲከፈት አሁን ቃል እያወጣሁ ነኝ። አንድ ሰው እስኪ ሆነልኝ ይበል በኢየሱስ ስም። ድገሚና እስኪ ሆነ በይ። ኢየሱስ ለዘላለም ጌታ ነው። ለቀቀው አሉት ይላል። ለቆት ነው የሄደው አሉ። ኢየሱስ ጌታ። አንድ ሰው እስኪ ለቀቀኝ ይበል። ኢየሱስ ጌታ ነው። ድገሙና እስኪ አንድ ሰው ለቀቀኝ ይበል። ኢየሱስ ጌታ ነው። አባቱም ኢየሱስ ልጅ በሕይወት አለ ባለው በዛኝ ሰዓት እንደሆነ አወቀ ይላል። እርሱም ከቤተሰቦች ሁሉ ጋር አመነ። ኢየሱስ ጌታ እሱ ራሱ አመነ ይላል። ከቤተሰቦቹ ጋር አመነ፣ በኢየሱስ አመነ። ኢየሱስ ጌታ ነው። ኢየሱስ የተናገረውን ቃል አምኖ ነው የሄደው። ኢየሱስ ለዘላለም ጌታ ነው። አረ ሃሌሉያ ማላሶ ፕሮዶሺ ካማንዳ ራካባስ እሱና ቤተሰቡ አመኑ ይላል። በ Christ አመኑ፣ በክርስቶስ አመኑ። ኢየሱስ አዳኝ እንደሆነ አመኑ፣ ነፃ አውጪ እንደሆነ አመኑ፣ ፈዋሽ እንደሆነ አመኑ ይላል። በጌታ በኢየሱስ ክርስቶስ ስም ነገራችሁ ሁሉ እንዲቀየር አሁን ቃል እያወጣው ነኝ። በኢየሱስ ስም የእናንተም ነገር ልክ እንደዚህ ተቀየረ። ቤታችሁ ተቀየረ፣ ህይወታችሁ ተቀየረ። አረ ሃሌሉያ! መቼ ነው ያላችሁ ሰዎች፣ መቼ ነው የምትጎበኘን ጌታ ሆይ? መቼ ነው የኛ ነገር የምትነካው ጌታ ሆይ? At the same time አሁን believe አድርጎ እምነታችሁን ከፍ አድርጎ አሁን በዚህ ሰዓት የእናንተ ነገር እየተቀየረ ነው። በዚህ ሰዓት መንፈስ ቅዱስ የእናንተን ጉዳይ እየለወጠው ነው። በዚህ ሰዓት መንፈስ ቅዱስ የእናንተን ነገር እየቀየረ ነው። ክብር ለመንፈስ ቅዱስ ይሁን። ሬካማሺካ ብራዶሲያ ራባሳካ ዳላባሪ ሌፔሺካ ማንዳላባሮስ in the name of Jesus በኢየሱስ ስም የእናንተ ነገር ተቀየረ። በኢየሱስ ክርስቶስ ስም ተለወጠ። At the same time ሌላ ጊዜ እንዳትጠብቁ። ይህን ድምፅ ከሰማችሁበት ሰዓት ጀምሮ ይህን ድምፅ እየሰማችሁ የእናንተ ጉዳይ መቀየር ጀምሯል። እመኑኝ፣ እየሰማችሁ ይህን ድምፅ፣ ይህን ስብከት እየሰማችሁ፣ ይህን prophetic word እየሰማችሁ የእናንተ ጉዳይ መቀየር ጀምሯል። ያንቺ ጉዳይ መቀየር ጀምሯል። የቤተሰብሽ ጉዳይ፣ የትዳርሽ ጉዳይ፣ የልጆችሽ ጉዳይ በኢየሱስ ክርስቶስ ስም መቀየር ጀምሯል። Receive in the name of Jesus። አሜን አሜን። አንድ ሰው እስኪ ሆነ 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 እያላችሁ receive አድርጉ። In Jesus name በኢየሱስ ስም ተፈጸመላችሁ። አባቶች ስም ይባረክ። ይህን ጉዳይ በሕይወታቸው ላይ ስላከናወንክ ስለፈጸምክ አመሰግናለሁ። At the same time የእነሱ ጉዳይ ስለተቀየረ ስም ይባረክ። ማንም ሰው የክብርህን ጫፍ አይንካ። መንፈስ ቅዱስ አመሰግናለሁ ስለቀየርካቸው፣ ስለዳሰስካቸው፣ ስለጎበኛቸው ስም የተባረከ ይሁን። ማንም ሰው የክብርህን ጫፍ አይንካ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይህን ቪዲዮ ደግሞ ለብዙ ሰዎች share አድርጉ። ለብዙ ሰው ይህን ቪዲዮ እንዲያዩ ደግሞ share አድርጉ፣ አካፍሏቸው። ይህን ወንጌል ብዙ ሰዎች እንዲሰሙ፣ ከዚህ ጸጋ ብዙ ሰዎች ደግሞ እንዲካፈሉ ለብዙ ሰዎች ቅዱሳን share አድርጉ። ካያችሁ በኋላ ለጓደኞቻችሁ፣ ለቤተሰባችሁ፣ ለልጆቻችሁ share አድርጉ። ይህን ፕሮግራም እንዲከታተሉ ማለት ነው። ክብር ለኢየሱስ ይሁን። በዚህ YouTube ደግሞ በጣም ብዙ ሰዎች ነፃ እየወጡ ናቸው። የብዙ ሰዎች ደግሞ ቀንበር እየተሰበረ ነው ያለው። በጣም ብዙ ሰዎች ከተለያየ አገር ነፃ እየወጡ ናቸው። እንደምታዩት ክብር ለኢየሱስ ይሁን። ሁሉ ነገር የተገለጠ ነገር ነው። ክብር ለኢየሱስ ይሁን። በጣም ብዙ ሰዎች ነፃ እየወጡ ናቸው። ከተለያየ ሱስ፣ ከተለያየ ከአጋንንት እስራት ነፃ እየወጡ እየተፈወሱ ናቸው ያሉት፣ ነፃ እየወጡ ናቸው ያሉት። ስለዚህ ይህን ደግሞ ቪዲዮ ለብዙ ሰው ደግሞ share ብታደርጉ ብዙ ሰው ይታነጹበታል፣ ይፈወሱበታል፣ ነፃ ይወጡበታል። ክብር ለኢየሱስ ይሁን። ስለዚህ በጌታ ፍቅር አሳስባችኋለሁ ይህን እንድታደርጉ፣ share እንድታደርጉ ለብዙ ሰዎች። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ በጣም። እኔ ወንድማችሁ Prophet ጆሹዋ ነኝ። ሻሎም።